በአዲስ አበባ የሚገኙ የግል ሆስፒታሎች፣ የመድኃኒትና የሕክምና መሳሪያ አምራች፣ አስመጪና አከፋፋይ ድርጅቶች ለታላቁ ህዳሴ ግድብ ግንባታ ከ55 ሚሊዮን ብር በላይ ቃል እንደገቡና ከዚህም መካከል ከ42 ሚሊዮን ብር በላይ የቦንድ ግዥና በስጦታ ገቢ ማድረጋቸው ተገልጿል። ተቋማቱ እስካሁን ላበረከቱት አስተዋጽኦም የምስጋናና የእውቅና ሰርተፊኬት ተበርክቶላቸዋል። የጤና ጥበቃ ሚኒስትሩ ፕሮፌሰር ይፍሩ ብርሃን የግድቡን ግንባታ ለማፋጠን ባለሀብቱ የሚያደርገው ድጋፍ የሚመሰገን መሆኑንና በቀጣይም ይህ ድጋፍ ተጠናክሮ እንዲቀጥል ጥሪ አቅርበዋል።
ጤናው ዘርፍ ላይ የምትገኙ ባለሀብቶች ከ2004 ጀምሮ በቦንድ ግዥና በስጦታ ቃል ገብታችሁ ስትንቀሳቀሱ ቆይታችኋል። ቃል ከተገባው 13% የሚቀር እንደመሆኑ ይህንን ተጨማሪ ለማድረግ በዛሬው ዕለት ቃላችንን በማደስ ቀሪውን የቦንድ ግዢ በመፈጸም ተግባራዊ ምላሽ በመስጠት የህዳሴ ግድባችንን መጨረሻ እንድናፋጥንና በቀጣይም ተጨማሪ ቦንዶችን በመግዛት ይሄ ህዳሴ ከታለመለት ጊዜ ገደብ ቀድሞ እንዲያልቅ የሁላችንንም አስተዋጽኦ ይጠይቃል።
ባለሀብቶቹ በበኩላቸው ለግድቡ የሚያደርጉት ድጋፍ ከማጠናከርም ባለፈ ቦታው ድረስ ሄደው መጎብኘት እንደሚፈልጉ ተናግረዋል።
ቦንዱን ስገዛ የ1.1 ሚሊዮን ዶላር ነው የከፈልኩት። እንግዲህ ስለ አባይን ጉዳይን በተመለከተ አባይ ያኔም የተናገርኩት ነበር። ወንዝ አይደለም፣ ተራ ወንዝ አይደለም፣ ሀገር ነው። በሀገር ጉዳይ የማይቆረቆር ኢትዮጵያዊ የለም።
በእድሜ በልጅነት ጀምሮ በምን ጀምሬ የመኘው የነበረውን በማየቴ እኔ እንደተፈወስኩ ነው የቆጠርኩት።
ግድቡን ለመጎብኘት ፕሮግራም አድርገናል። ግድቡን ከጎበኘን በኋላ የምናደርገውን ተጨማሪ ክፍያ ቦንድ ግዢ እዛ ላይ ለማድረግ ተዘጋጅተናል።
እና ጤና ሚኒስቴር አንድ እንትን ቢደረግ እና ብንሄድ የበለጠ ተነሳሽነት ይኖራል ብዬ ነው ማምነው።
የታላቁ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ምክር ቤት ጽህፈት ቤት ምክትል ዋና ዳይሬክተር አቶ ታገል ቀኑብህ የግድቡ ግንባታ በአገር አቀፍ ደረጃ የይቻላል መንፈስ እንዲፈጠር ያስቻለ ነው ብለዋል።